بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬ እንግዲህ ያው እየተገናኘን ነው። አላህ ስብሓነሁ ወተዓላ ረመዳንን በሰላም አጽሞ፣ ዒድን በሰላም አድርሶ፣ በሰላም አስደስቶ ለዛሬዋ ቀን ላበቃን አላህ ስብሓነሁ ወተዓላ የተመሰገነ ይሁን። አልሐምዱሊላህ። ኢንሻአላህ በማስታወቂያው መሰረት ዛሬ ያኒ ትምህርታችንን የምንጀምርበት ነበረ። የውመል አሐድ ማለት ነው። ሸዋል 10ኛው ቀን ይመስለኛል ዛሬ። ከዛሬ በኋላ ቢኢዝኒላሂ ተዓላ ወደ እናንተ የተለያዩ የተጅዊድ ትምህርቶችን የምናደርስ ይሆናል ማለት ነው። ኢንሻአላህ ሁላችሁም በጥሞና እየተከታተላችሁ ቁርአናችሁን ለማስተካከል ጥረት ማድረግ ይኖርባችኋል ማለት ነው። ኢንሻአላህ እስከ ዛሬ ያው ምናልባት ወጣ ገባ እያለን ወይም ደግሞ ሳይመቻችልን ያው ብዙ የጀመርንም ክፍተትም ብዙ ብቻ እየተፍጨረጨርን እዚህ ድረስ ደርሰናል። አልሐምዱሊላህ ዋናው አለማቋረጣችን ነው። ኢንሻአላህ ያው ከዛሬ ጀምሮ ማለት ነው ቢኢዝኒላሂ ተዓላ በ live በፌስቡክ ይተላለፍላችኋል። እንደዚሁም ደግሞ በፌስቡክ ላይ የሚተላለፈውን ትምህርት ዩቲዩብም ላይ በጥሩ ሁኔታ ወይም ደግሞ በጥራት ማግኘት ከፈለጋችሁ በዩቲዩብም ይለቀቃል ማለት ነው ኢንሻአላህ። ሌላው በኦዲዮ ወይም ደግሞ በድምጽ ማለት ነው። ምናልባት አንዳንዶቻችን ፌስቡክ የማንጠቀም እንኖራለን፣ ወይም ደግሞ ዩቲዩብም ላይ መግባት የማንችል እና ኔትወርኩ ደካማ የሚሆንብን እንኖራለን። ከዚህ አንጻር ማለት ነው ኢንሻአላህ በዋትሳፕ በድምጽ ይለቀቃል ማለት ነው። ትንሽ ያው ከፌስቡክና በዩቲዩብ ከሚታየው data ው ቀለል ስለሚል ማለት ነው። እንዲሁም ደግሞ በቴሌግራምም ነፍስ ሸይ ማለት ነው። ምናልባት በቴሌግራም እንትን ያላችሁ፣ ያልገባችሁ ወይም ደግሞ join ያላደረጋችሁ ኢንሻአላህ link ኡን እልክላችሁና በ link ኡ መሰረት ትቀላቀላላችሁ ማለት ነው። በቀጥታ የሚተላለፉ ወይም ደግሞ ከዛሬ በፊት ከአሁን በፊት ሲተላለፉ የነበሩትን ትምህርቶችንም በቀላሉ ማግኘት ትችላላችሁ ማለት ነው ኢንሻአላህ። እንግዲህ ያው ዛሬ ትምህርቱን ሀ ብለን ነው የምንጀምረው። እስከ ዛሬ የተወሰነ ገፋ አድርገን ብናቆምም ነገር ግን አሁን ኢንሻአላህ እስቲምራር ባለው መሰረት ወይም ደግሞ ቀጣይነት ባለው መልኩ ከመጀመሪያው ጀምረን አላህ ስብሓነሁ ወተዓላ ከፈቀደው እስከ ጥግ ድረስ ለመድረስ መሞከር ወይም ደግሞ እንሞክራለን ኢንሻአላህ። የአላህ ስብሓነሁ ወተዓላ እንግዲህ እገዛ ይታከልበትና ማለት ነው። እንግዲህ ያው ተጅዊድ ብዙ ጊዜ እንትን ይላል። ተጅዊድ የተለመደው እንዲያውም በተለይ በአጠቃላይ በ social media ላይ በተለያዩ የትምህርት ተቋማት ላይ ተጅዊድ የሚለው ብዙ ጊዜ አይነገርም ወይም ደግሞ ብዙ ጊዜ ቦታ የለውም። ይህ የሆነበት ምንድን ነው? በቀጥታ ቴክኒኩን ወይም ደግሞ የማንበብ ስነ ስርዓቱን ሳይሆን በቀጥታ ከሼኹ ጋራ ሙሻፈሃ ወይም በአካል ተቀማምጦ የመቀራራት ልምዱ ስላለ ነው። በእርግጥ ተጅዊድን ማወቁ ቂራቱን አስተካክሎ እንዲያውቅ ያደርገዋል ማለት ሳይሆን ነገር ግን አጋዥና ህጋቶችን አውቆ የሚቀራበት አጋጣሚ ይፈጠራል ማለት ነው። ስለዚህ ተጅዊድ እንደ አጋዥ ነው የሚሆነው። በዋነኛነት ግን መሆን ያለበት ምንድን ነው? ጎን ለጎን በተግባርም መሞከር መቻል አለብን። አንዳንዶቻችን ተጅዊድ ላይ ብቻ ትኩረት የምናደርጋለን። ይህ ትክክል አይደለም። ምሳሌ የተለያዩ አህካሞችን ላውቅ እችላለሁ። የኑን ሳኪና፣ የተንዊን፣ የሚም አሳኪና፣ የአላማት ሰዋኪን፣ የተለያዩ ህግጋቶችን ምናልባት አህካማቸውን ወይም ህግጋታቸውን ያላቸውን ያነባበብን ዘዴ በትክክል ልናውቀው እንችላለን። ወላኪን ወደ ተግባር ላይ በምንመጣበት ሰዓት ግን ከብዶን የምንታይ እንኖራለን እና ያ የመነጨው ምንድን ነው? ትምህርቱ ላይ ብቻ ትኩረት በማድረግ የመነጨ ስለሆነ ነው። ይህ መሆን የለበትም። ትምህርቱም ጋር ትኩረት እንዳደረግነው ሁሉ ወደ ተግባር ለመቀየርም ያለሰለሰና በጣም ከፍተኛ የሆነ ጥረትን ማድረግ መቻል አለብን ማለት ነው። ይህ ከሆነ ሁለቱንም ጎን ለጎን አስኪደን የምናስኬደው ከሆነ ወይም ደግሞ ሁለቱን ጎን ለጎን አድርገን የምናስኬደው ከሆነ ለለውጥ ወይም ደግሞ በትክክል ለማንበብ ችሎታዊ ብቃቱ ይኖረናል ማለት ነው፣ ያግዘናል ማለት ነው። ይህም ደግሞ ስንቀራ ምናልባትም ጠበቅ አድርገው የሚይዙ ኡስታዞች፣ ጠንከር ያሉ ኡስታዞች ይወስኑታል። በዚህም ላይ ህግጋቶቹን ጠብቀው የሚቀሩ እንዲሁም ደግሞ በትክክል ማንበብ ከሚችሉ ህግጋቶቹን ተጅዊዱን እንኳ ባናውቀው የአነባበብ ስልታቸውን እንኳ ባንረዳው በእነሱ ሙሻፋ በአካል በመቅራታችን ብቻ ቂራታችን ተስተካክሎ የምናነብበት ሁኔታ አለ። ዋናው ነገር ቁርአንን አስተካክለን እንደወረደው አድርገን ማንበብ፣ ስህተት ሳንፈጥር ያ ስህተት ትርጉም እንዳያበላሽብን፣ ከተፈለገው ትርጉም ውጭ እንዳያስይዘን ያንን ነገር ለማስተካከል ኡስታዞች ጋር ተቀማምጠን ብንቀራ እሱ ትልቅ ነገር ነው። ጎን ለጎን ደግሞ ትምህርቱ ጋር ስናስኬደው ደግሞ የበለጠ በተለይ እንደ መሳቢያ አይነቶች ላይ አሁን በሀገራችን የሚስተዋሉ አሉ። መሳቢያ አይነቶች ላይ እናውቃቸዋለን። ከሁለት ሐረካ በላይ የሚሳቡትን በምልክት ስለተቀመጡ እናውቀዋለን። ወላኪን ምን ያክል እንደሚስቡና ያ የሐረካ መጠን ምን ያክል እንደሆነ አናውቀውም። ግን ብቻ በደንብ ሳብ የሚደረግ መሆኑን የምንረዳለን እና እንደዚህ በጣም ውስጥ የሆኑ ወይም ጠልቅ የሆኑ እውቀቶችን እንድንለይ የሚያደርግ የሆነ የትምህርት ዘርፍ ነው ተጅዊድ የምንለው። እንደው እንዳጠቃላይ ተጅዊድ ማለት ምን ማለት ነው ወደሚለው ስንመጣ ተጅዊድ ማለት የአረበኛ ፊደላትን ትክክለኛ የሆነ የአነባበብ ስልታቸውን የምናውቅበት የሆነ የትምህርት ዘርፍ ነው። ያኒ ያ ሲባል ምንድነው? የአረበኛ ፊደላትን ትክክለኛ አነባበባቸው ሲባል በውስጡ ምንን ያካትታል? እንደነ መኻሪጁል ሑሩፍ ማለትም መውጫ ቦታቸውን በተመለከተ፣ ሲፋታቸውን ወይም ደግሞ ባህሪያቸውን በተመለከተ እንዲሁም ሌሎችንም ህግጋቶችን በውስጡ ምን ይላል ማለት ነው? በውስጡ የአካቶ ይዝልናል ማለት ነው። ስለዚህ ተጅዊድ የሚለው አሳምረን ማንበብ ከሚለው ነው የሚወሰደው ማለት ነው። ስለዚህ አሳምረን እንድናነብ የሚያደርግ የሆነ ወይም ደግሞ አሳምረን እንድናነብ የሚያመላክት የሆነ ትምህርት ነው ተጅዊድ። ሌላ ምንም አይነት ነገር የለውም። ትርጉምም ጋር ግንኙነት የለውም። ንባቡ ጋር ብቻ ነው ትኩረት የሚያደርገው ተጅዊድ ማለት ነው። ስለዚህ ይህንን ተጅዊድ ትምህርት በምንማርበት ጊዜ ሰዓታችንን ለመጠቀም ያክል ትምህርቱንም ቂራአቱንም ተግባሩንም ጎን ለጎን ማስኬድ መቻል ይኖርብናል። ልክ እንዳልኳችሁ ለፍቶ መና እንዳንሆን ማለት ነው። ለፍቶ መና እንዳንሆን ይህንን ነገር ማስተካከል አለብን። እንግዲህ ያው ተጅዊድ የሚለው የአረበኛ ፊደላትን ትክክለኛ የሆነ አነባበባቸውን ትክክለኛ የሆነ አቀራራቸውን የምናውቅበትና እንደዚሁም ደግሞ በውስጡ የሚገኙትን ህግጋቶች ማለትም አረበኛ ፊደላት ትክክል አነበብን የምንለው ቢያንስ መኻሪጁል ሑሩፍ ወይም የፊደላትን መውጫ፣ ሲፋት አልሑሩፍ ወይም ደግሞ የፊደላትን ባህሪ እንዲሁም በውስጡ የሚገኙ ህግጋቶችን የሚያስተምር የሆነ የትምህርት ዘርፍ ሆኖ ነው የምናገኘው ማለት ነው ተጅዊድ። ወደ ትርጓሜው ስንመጣ ግን ተጅዊድ የሚለው ጀወደ ከሚለው ቃል ላይ የመነጨ ነው። ያ ማለት ጀወደ ማለት አይ ሐሰነ አሳመረ ማለት ነው። ስለዚህ ተጅዊድ የሚለው ቃል አተሕሲን ወይም ማሳመር የሚል ቀጥተኛ የሆነ ትርጓሜ አለው ማለት ነው። ይህ በቋንቋ ምሁራኖች ገለጻ ነው። ወደ ተጅዊድ ምሁራኖች ጋር ስንመጣ ግን هو إخراج كل حرف من مخرجه مع إعطائه حقه ومستحقه የሚል ትርጓሜ ይዞ እናገኘዋለን። ትክክለኛ ሁሉ የአረበኛ ሁሉንም የአረበኛ ፊደላትን ከትክክለኛ መውጫ ቦታቸው ማውጣትና እንደዚሁም ደግሞ إخراج كل حرف من مخرجه مع إعطائه حقه ومستحقه يعني የሚገባቸውንና እንደዚሁም ደግሞ ሐቃቸውና የሚገባቸውን ከመስጠት ጋራ ማለት ነው። የአረበኛ ፊደላትን ከትክክለኛ መውጫ ቦታቸው ማውጣት እንደዚሁም ሐቃቸውንና የሚገባቸውንም ከመስጠት ጋራ ማለት ነው። ይህ የተጅዊድ ምሁራኖች ያስቀመጡለት የሆነ ትርጓሜ ነው ተጅዊድ የሚለው ምን ማለት ነው ለሚለው ማለት ነው። ስለዚህ ተጅዊድ እንግዲህ ባጭሩ ማሳመር የሚለው ያካት ወይም ደግሞ ማሳመር የሚለው ያጠቃልልልናል። ሐቃቸውንና የሚገባቸውን ከመጠበቅ ጋር ማለት ሲፋት አዛትያና ሲፋት አልአረድያ የሚባሉ አሉ። ሲፋት ውስጥ የሚካተቱ ናቸው። ነገር ግን ሲፋትም ሆነው ወይም ደግሞ ባህሪም ሆነው ቋሚ ያልሆኑ ባህሪ በተለያዩ ጊዜያቶች የሚቀያየሩ፣ ምሳሌ እንደነ ተፍኺም ወተርቂቅ ማለት ነው። እንደነዚህ አይነቶቹ አሁን ለምሳሌ በተለያዩ ሁኔታዎች በሚመጡበት ሰዓት፣ ምሳሌ የራን አህካም በምንመለከትበት ጊዜ የተለያዩ ሐረካዎችን በምትቀበልበት ጊዜ የተለያየ የሆነ የአነባበብ ሂደት ይኖራታል። እንደዚሁም ደግሞ በተለያዩ የአነባቢ ሁኔታዎችን ተቀብላ በምትመጣበት ጊዜ እንደዚሁ የተለየ የሆነ አነባበብ የምትወፍርበትና የምትቀጥንበት እንደማለት ነው። ስለዚህ ሐቃቸውን ማለት ቋሚ የሆነ ባህሪ ያላቸው አንዳንድ ፊደላቶች የቋሚ የሆነ ባህሪ አላቸው፣ እንዲሁም ደግሞ የሚለዋወጥም የሆነ ባህሪ አላቸው። የሚለዋወጥ ባህሪ ፈትሃ ስትሆን፣ ዶማ ስትሆን የምትወፈርበት፣ ከስራ ስትሆን የምትቀጥንበት እንደማለት ነው። ስለዚህ ምንድነው በአጠቃላይ መውጫ ቦታቸውንም እንደዚሁም ደግሞ ባህሪያቸውንም አረድ ሽስሙ ተለዋዋጭ የሆነ የሚሆን ቋሚ የሆነ ባህሪያቸውንም ይሆን እነዚህ ሁሉ ጠብቆ አሳምሮ ማንበብ ተጅዊድ ይባላል። ባጭሩ ይሄን ነው። ነገር ግን እንደው ይሄን ያክል ከማብዛት አተሕሲል ወይም ማሳመር የሚለው ጥቅል የሆነ ትርጉሙን ይይዝልናል። ወይም ደግሞ ተጅዊድ ለሚለው ትርጓሜ አተሕሲን ማሳመር የሚለው በቂ የሆነ ምላሽ ይሆነናል ማለት ነው። ዝርዝሩ ስትመጡ ደግሞ በዚያ መልኩ ልትዘርዝሩ ትችላላችሁ። በእርግጥ አንዳንድ የተጅዊድ ምሁራኖች የራሳቸውን የሆነ ትርጓሜም ሰጥተውት እንመለከታለን ማለት ነው። ሌላው የተጅዊድ ትምህርት ሸሪዓዊ የሆነ ድንጋጌዎችን እናይበታለን። ያንንም አንዳንድ የተጅዊድ ምሁራኖች ያስቀመጡት የሆነ ድንጋጌዎች አሉ። ምሳሌ ተጅዊድ ትምህርት የሸሪዓውን ድንጋጌ ስንመለከት ዓመልይና ዒልምይ ብሎ ይከፍሉታል። ሁክሙን ድንጋጌውን ከማስቀመጣቸው በፊት በዚህ መልኩ ይከፍሉትና ዓመልይ የሚለው ምንድን ነው፣ ዒልምይ የሚለው ደግሞ ምንድን ነው የሚለውን ከዛ በኋላ እንትን ይሉታል ማለት ነው፣ ያስቀምጣሉ ሁክሙን ማለት ነው። ይህ ዓመልይ የምንለውን ብንመለከት ተግባርን በተመለከተ ነው። ያኔ ቁርአንን ማንበብን በተመለከተ ነው፣ በትክክሉ ማንበብ። ይህንን በተመለከተ ማንም ሰው ወይም ትንሽም ሊሆን ይችላል፣ ትልቅም ሊሆን ይችላል። ማንም ቁርአንን መቅራት በሚፈልግበት ጊዜ አስተካክሎ በትክክለኛው የአነባበብ ሂደት ማንበብ ግዴታ እንዳለበት ነው የሚያስቀምጡት። ለዚህም ማስረጃ ሲያስቀምጡ ወረቲል ቁርአን ተርቲላ የሚለውን የቁርአንን አንቀጽ ይጠቅሳሉ። ይህንን እንዲያውም ይህንን የቁርአን አንቀጽ ለኢማም ዓሊ ብን አቡ ጣሊብ ረዲየላሁ ዐንሁ በሚጠይቋቸው ጊዜ ስለዚህ አያት ተፍሲር ወረቲል ቁርአን ተርቲላ የሚለው ተጅዊዱል ሑሩፍ ወማዕሪፈቱል ውቁፍ ብሎ ነው የመለሱት። ፊደላትን አሳምሮ ማንበብና እንደዚሁም ደግሞ የአቋቋምን ስልት ማወቅ በሚለው ነው እንትን ያሏቸው የመለሱላቸውና ቁርአንን አስተካክለን ማንበባችን ግዴታ የሚል ድንጋጌ ያስቀምጡለታል ማለት ነው። ስለዚህ ሁላችንም ቁርአንን ማንበብ የምንፈልግ ሁሉ ህግጋቶችን ጠብቀን በቻልነው አቅም መቅራት ሽስሙ ማንበብ መቻል አለብን ማለት ነው። እዚህ ላይ ግን አንዳንድ ጊዜ አስተካክለን ለማንበብ የምንቸገር እንኖራለን። ይህንን ድንጋጌ ግዴታ ዋጅብ የሚለው ድንጋጌ ከተደነገገ ማለትም አበላሽቶ ቢያነበው ያን ሰው ወንጃይ ይሆናል፣ ወንጀለኛ ይሆናል ማለት ነው። ይህንን ግን ሲያስቀምጡ መማር እያቻለ ምሳሌ አሁን እናንተና እኛ እየተማማርን እያለንበት በማስተማር በመማር ደረጃ ላይ ምንም አይነት ዑዝር ያልገጠመንና መማር እየቻልነ ዝም ብለን በችልተኝነት አልፈ ነው ትክክለኛ ባልሁ የምናነበው ከሆነ ይህን ነገር ያገኘናል። ወላኪን ጥረት እያደረግን ምናልባት የአፍ መንተፋተፍ ሊሆን ይችላል፣ መንተባተብ ሊሆን ይችላል፣ ሳንችል የምላሳችን ችግር ሆኖ ምናልባት ላናነበው እንችላለን። ለዚህ ደግሞ ሌላ አጅሮች አሉት፣ ወንጀለኛ ሳይሆን እንዲያውም ከአጅሩን በተጨማሪ ሌላ ተጨማሪ የሆነ አጅርን እንደሚያገኝ ነው በሌላ ሐዲስ ላይ የተቀመጠው ማለት ነው። እና ስለዚህ በጥቅሉ ቁርአንን በትክክል ለማንበብ መጣር መቻል ይኖርብናል ማለት ነው። አሁን ይህን ዋጅብ ነው አይደለም ወደሚለው ሳይሆን እኛ እየመጣን ያለ ነው። እዚህ ቦታ ላይ ተጅዊድን በምንማማርበት ጊዜ እዚህ ላይ ኸፊይ የሚሆን ማለትም ድብቅ የሆነ ስህተቶች የሚሆን እንደዚሁም ደግሞ ግልጽ የሆኑ ስህተቶችም ጀልይ የሚሆኑ እነዚህን ሁሉ እንድናስተካክል የተፈለገበት ሁኔታ ነው ያለው። ተጅዊድ ላይ የምንማረው ሁሉንም የስህተት አይነቶችን አውቀን በሁሉም የስህተት አይነቶች ላይ ጥንቃቄ እንድናደርግና እንድናስተካክል ታስቦ እስከሆነ ድረስ ማንኛውንም የስህተት አይነቶችን አርመን ለማንበብ መጣር ይኖርብናል። መዘናጋት የለብንም ማለት ነው። ስለዚህ ይህንን ይመስላል። ሌላው ዒልምይ ነው። አሕካሞችን ህግጋቶችን በተመለከተ ነው። እነዚህን አሕካሞችን ህግጋቶችን ማወቅ የተወሰነው ህብረተሰብ ካወቀ፣ ምሳሌ አሁን ለምሳሌ እኛ እዚህ ቦታ ላይ ምሳሌ live 50 ሰው እንገናኛለን። ከ50ዎቹ የተወሰኑት ካወቁ፣ የተወሰኑ በትክክል የተጅዊድን አሕካሞች ከያዝን እንዳይጠፋ ሆነ ማለት ነው። የተጅዊድ ያው ህግጋቶቹ ተቀመጡ ማለት ነው። በሌላው ላይ ግዴታ አይሆንም። ያኔ የሚብቃቃ እንደማለት ነው። ስለዚህ እዚህ ላይ የተጅዊድ ትምህርቱ ላይ ማወቁ ግዴታ አይደለም። ነገር ግን ሙሉ በሙሉ ይጥፋ ማለት አይደለም። ሙሉ በሙሉ መጥፋት የለበትም። ምክንያቱም አህካሞችን ህግጋቶችን በሚኖሩበት ሰዓት ለወደፊትም ምንድነው ማለት ነው ሁሉም እየተቀባበለውና በዚህ ባስተምሮ ሂደት ቂራአቱም በትክክለኛው ይነበባል ማለት ነው። ስለዚህ ሁላችንም ምን ማድረግ አለብን? ኢንሻአላህ ይህንን ነገር ማስተካከል መቻል አለብን ማለት ነው። እና ይህን ዒልሚ የሚለው ወይም ደግሞ የእውቀት የምንለው አይነት አሕካሞችን መሰረት ያደረገ ነው። ምሳሌ እንደነ ኢዝሃር፣ ኢድጋም፣ ኢኽፋ፣ የከሌ ፊደል መውጫ ይሄ ነው፣ ይሄ መውጫ ይሄ ነው ብለን ማወቁ መናገሩ ይህንን ማሩ ይሄ ፈርዱ ኪፋያ የሚል ነው ሁክሙን የሚያስቀይሩት በትምህርቱ በመማሩ ደረጃ ላይ ማለት ነው። እና ስለዚህ ይህንም ዞሮ ዞሮ ተግባራዊ ማድረግ አለብን። ይህን የተባለበት ምንድነው? አንድ ሰው የቁርአን ንባብ ትክክል መሆን አለመሆኑ የተጅዊድን ህግ በማወቅ የተመሰረተ ስላልሆነ ነው። ማለትም ቁርአንን ንባብ ትክክለኛ መሆን አለመሆኑ የተጅዊድ ህግ በማወቁ የተመሰረተ አይደለም። አዎ የተመሰረተ አይደለም። ምክንያቱም ምንድነው? ምሳሌ ከኛ ውስጥ አህካሞችን የማናውቅ እንኖራለን። ቂራአት ግን በትክክል እናነባለን። ስለዚህ የተጅዊድ ትምህርቱ ምንድነው በራሱ በቁርአን በትክክል እንድናነብ መሰረት ስላለ አይደለም ማለት ነው። ግን መማራችን ደግሞ የተጅዊድ ህግጋቶችን በትክክል ማወቃችን ግን ለንባባችን ትልቅ የሆነ አስተዋጽኦ ያደርጋል። ያኒ አጋዥ ይሆናል ማለት ነው ኢንሻአላህ። ስለዚህ ሁላችንም በማንኛውም አይነት ስህተት ሊሆን ይችላል፣ በአህካሞችንም በማወቅ አህካሞችን በማወቅ የሚሆን ለማስተማር ብንፈልግ አሁን የግድ አህካሞችን ማወቅ ይኖርብናል። አህካሞችን በምናውቅበት ጊዜ ለሚጠይቁን ጥያቄዎች ጥሩ የሆነ ምላሽ አስተካክለው እንዲቀሩ የሚያደርግ በቂ የሆነ ምላሽ ልናገኝ ስለምንችል በአህካሞችን በመማርም ደረጃ ሊሆን ይችላል። እንደዚሁም ደግሞ ተግባርም በጥሩ ሁኔታ መቅራትም ሊሆን ይችላል። እነዚህን ሁሉ ኢንሻአላህ ትኩረት አድርገን መማር ማጥናት ይኖርብናል ማለት ነውና ይህንን ይመስላል። ሌላው ውጤቱን በተመለከተ የምላሳችንን ስህተት ለመጠበቅ ነው። ምላሳችንን ለመጠበቅ ሌላ ምንም የተፈለገው ነገር የለም። ተጅዊድን መማራችን ወይም በተጅዊድ ላይ እንደዚህ ጥረት የምናደርገው ለምንድን ነው? ንባብ ጊዜ የአላህ ሱብሓነሁ ወተዓላ ንግግር በምናነብበት ጊዜ ከትክክለኛው ንባብ እንዳንወጣ ነው። ተጅዊድ ዋናው ይሄን ነው። ከትክክለኛው ንባብ የምንወጣ ከሆነ ከተፈለገው ትርጉም ውጭ ወጣን ማለት ነው። ያ ማለት ደግሞ ትርጉም ይቀይራል፣ ወደ ሌላ ሐራም ውስጥ እንገባለን ማለት ነው። ምሳሌ ብንወስድ ዓዛቡን አሊም ብንል እና ዓዛቡን ዓሊም ብንል ሁለቱም የተለያዩ ናቸው። እንግዲህ የቀየርናት ፊደል ናት፣ ሐምዝና አይን ማለት ነው። ሐምዝና አይን። ስለዚህ ሐታ በተፍኺምና በተርቂቅ ደረጃ ላይ ራሱ ይለያያል ማለት ነው። እና አንዳንድ ጊዜ ተፍኺም የሆነው የሚወፍረውን ፊደል በምናቀጥንበት ጊዜ አክስ የሆነ ትርጉም ሊሰጠን ይችላል፣ ተቃራኒ የሆነ ትርጉም ሊሰጠን ይችላል። ስለዚህ ጥንቃቄ ማድረግ መቻል ይኖርብናል። እና ይህን የተጅዊድ ትምህርት ውጤቱ ተመሩ ምንድን ነው? ወይም ደግሞ የተፈለገው ይህንን የተጅዊድ ትምህርት የምላሳችንን ስህተት ለመጠበቅ ነው። ወይም ደግሞ ከትክክለኛው የአነባበብ ዘዴ እንዳናፈነግጥ ለማድረግ ነው ማለት ነው። ስለዚህ ሁላችንም የተጅዊድ ትምህርትን በመማር ቂራአትን አስተካክለን ለማንበብ መጣር መቻል ይኖርብናል ማለት ነው። እንግዲህ በአጭሩ ተጅዊድ ይህንን ይመስላል እና ከዚህ ጋር ተያይዞ ስህተት እየተባለ ተጠቅሷል። ከዚህ በፊት የምላሳችንን ስህተት ለመጠበቅ ነው ስንል የስህተት አይነቶችን በተመለከተ ተጠቅሰው እናገኛለን። እነማን ናቸው ስህተት የሚባሉት ወደሚለው ስንመጣ የስህተት አይነቶች ወይም ደግሞ ለሕን የምንላቸው ሁለት አይነቶች ናቸው። አንደኛው ለሕኑል ጀልይ እና ለሕኑል ኸፊይ ተብለው ይጠራሉ። ያው ማስታወሻ እየያዛችሁ ብትከታተሉ ጥሩ ነው። ለሕኑል ጀልይ የምንለው ግልጽ የሆነ ስህተት እንለዋለን። ትርጓሜው፣ ቀጥታ ትርጓሜው ይህ ለሕኑል ጀልይ የምንለው ግልጽ የሆነ ስህተት ማለት ሲሆን ምንድነው? በተጅዊድ ትምህርት ዘርፍ ጠለቅ ያለ እውቀትም ያለውም ይሁን የሌለው የሚለዩ የሆነ ስህተት አይነት ማለት ነው። ለሕኑል ጀልይ ምሳሌ አሁን ቁርአንን ማንበብ የሚችል ያኸተመ ሰው ልንለው እንችላለን። ወይንም ደግሞ አሕካሞችን በጣም በትክክል የሚያውቅ ሰው ሊሆን ይችላል። ማናችንም ሁሉም ሰው ሊጋራው የሚችለው የሆነ የስህተት አይነት ማለት ነው። ምሳሌ ልስጣችሁ። ምሳሌ ገይር ልመግዱቢ ዐለይሂም፣ ከዛ በፊት ሲራጠ ለዚነ አንዓምቱ ዐለይሂም ብዬ ባነብ ትመልሱኛላችሁ አልትመልሱኝም? አንዓምቱ ዐለይሂም ብዬ ባነብ ትክክል አይደለሁም አይደለ? አንዓምቱ ስንል መሆን ያለበት አንዓምተ ነው መሆን ያለበት፣ ታፈትሐ ነው አይደለ? ምሳሌ ደግሞ አልሐምዱሊላህ ስንል አልሐምደሊላህ ብዬ ባነብ ሁላችሁም ታውቁታላችሁ ይህን ስህተት። ያኔ ግልጽ የሆነ ስህተት አልሐምዱ መሆን ነበረበት፣ ግን አልሐምዱሊላህ ብዬ አነበብኩት። የዚህ አይነቱ ስህተት ግልጽ ስህተት እንለዋለን። ሁሉም ሊጋራው የሚችለው የሆነ የስህተት አይነት ማለት ነው። ግልጽ የሆነ ማንም ሰው ሊለዩ የሚችለው የስህተት አይነት ማለት ነው። ምናልባት የሐረካ ሊሆን ይችላል ስህተቱ። ያ ስህተት ሁላችንም የምንጋራው የስህተት አይነት ምናልባት ሐረካ ሊሆን ይችላል። ግን ከዚህ ቀደም ብዬ እንደጠቀስኩላቸው ማለት ነው አንዓምቱ ዐለይሂም አው ደግሞ አልሐምዱሊላህ ወይም የተለያዩ ሐረካዎችን በመቀያየር ሊሆን ይችላል። ሁለተኛው የፊደል መቀያየር ሊሆን ይችላል። የፊደል መቀያየር ሊሆን ይችላል። ምሳሌ አንዓምተ ዐለይሂም ብንል አይንን በሀምዝ ቀይረነዋል። ልክ የዚህ አይነት ወይም ደግሞ የቃል መቀየር ሊሆን ይችላል። ቃልን በቃል እንቀይረዋለን አንዳንዶቻችን ጭራሽ የሌለውን ማለት ነው። እና የዚህ አይነቶቹ ስህተቶች ምን እንላቸዋለን? ግልጽ ስህተት እንላቸዋለን። ሁክሙን ሲያስቀምጡ በሁሉም በአራጂሕ ወይም ደግሞ በብዛት የሚጠቅሱት ግዴታ መሆኑን እና ይህን ስህተት ደግሞ ማወቁ ግዴታ መሆኑና የዚህን ስህተት መከሰቱ በራሱ ክልክል የሆነ ወይም ደግሞ ሐራም የሚል ብይን ያስቀመጡበት ነው። መማር ይኖርብናል። እየተማርን ያለን ከሆነ ችግር የለውም። እየተማማርን ወይም ደግሞ እየተማርን እና አስተካክላለን ማለት ነው። ሁለተኛው የስህተት አይነት ድብቅ ስህተት የምንለው ነው። ይህ ድብቅ ስህተት ደግሞ የእውቀት ባለቤቶች ብቻ የሚለዩበት የሆነ፣ ጠለቅ ያለ እውቀት ያላቸው ብቻ ሊለዩበት የሚችሉት የሆነ የስህተት አይነት ነው። ለሕኑል ኸፊይ እንለዋለን። ድብቅ የሆነ ስህተት እንለዋለን። ተምረን እንጂ ወይም ደግሞ ጠለቅ ያለ እውቀት ኑሮን እንጂ ልንለዩ የማንችለው የሆነ የስህተት አይነት ማለት ነው። ምሳሌ ሙዱድ የመድ አይነቶችን ብንመለከት ምሳሌ ካልተማርነው የአሳሳብ አይነቱ ስንት እንደሆነ፣ ስንት እንደሚሳብ፣ ምን አይነት የሆነ የመድ አይነት እንደሆነ አናውቅም። ግን ምናልባት በእንትን እንስበዋለን፣ ግን ስንት እንደሚስብና እንደዚሁም ደግሞ ያ የሚስበው ምን አይነት መሳቢያ ነው የሚለውን ጠለቅ ያለ እውቀት ከሌለን በስተቀር ሁሉም ሰው ሊለዩ የሚችለው የሆነ የመድ አይነት አይደለም። ስለዚህ የዚህ አይነቱን ወይም ደግሞ ምሳሌ ኢዝሃር፣ ኢድጋም፣ ኢኽፋ የዚህ አይነት አህካሞች አሉ። ኑን ሳኪና፣ ተንዊን ያነባባቸውን ስልት ካልተማርነውና ካላወቅን መለየት አንችልም። ስለዚህ ይህንም ተለዩበት ማለት ነው፣ የእውቀት ባለቤቶች ብቻ ማለት ነው። ስለዚህ ለሕኑል ኸፊ የምንለው በጥቅሉ ድብቅ የሆነ ስህተት የጠለቅ ያለ እውቀት ያላቸው ሰዎች ብቻ የሚለዩበት የሆነ የስህተት አይነት ማለት ነው። ይህንን የስህተት አይነት አንዳንዶቹ ማወቅ አለበት ግዴታ ነው ይላሉ። ሌሎቹ ደግሞ አይ ይሄ ችግር የለውም ብለው ያስቀምጣሉ ማለት ነው። እና ስለዚህ ሁሉም እኛ ዞሮ ዞሮ ተጅዊድ እየተማማርን ያለ ነው። ስህተቱ ግልጽም ይሁን ድብቅም ይሁን አስተካክለን ለማንበብ እንድንችል ነው። ስለዚህ ሁላችንም ምንድነው ከነዚህ የስህተት አይነቶች ጥራት ይኖርብናል ማለት ነው። ማስተካከል መቻል ይኖርብናል።
እነዚህን ስህተቶች ወይም ደግሞ ለሕኑል ኸፊይም ሆነ ለሕኑል ጀሊይ ግልጽ የሆኑ ስህተቶች የሚሆኑ ድብቅ የሆኑ ስህተቶችን ማስተካከል መቻል አለብን። እዚህም ላይ እየተማማርን ያለ ነው። ሁልጊዜም በዚህ ቦታ ላይ እየተገኘን የምንማማረውም እነዚህን ሁለት ስህተቶችን ለመቅረፍ በማሰብ ነው። ስለዚህ ሁላችንም ምን ማድረግ አለብን ማለት ነው? እነዚህን ስህተቶችን ለማስተካከል ቆርጠን መነሳት ይኖርብናል ማለት ነው ኢንሻአላህ። እና የንባብ ስህተቶች በተመለከተ ለሕኑ ጀሊና ለሕኑ ኸፊ እነዚህን ይመስላሉ። እንግዲህ ያው እንዳይበዛባችሁም እፈራለሁኝ። በቀጥታ ቀጣዩ የሚሆነው የንባብ ፍጥነት ደረጃዎች ናቸው። በሚቀጥለው ኢንሻአላህ የንባብ ፍጥነት ደረጃዎችና የእስቲዓዛና የበስመላ አነባበብ ሂደቶችን እናመለከታለን። እነዚህን ከተመለከትን በኋላ በቀጥታ ወደ አልሑሩፍ አልዓረቢያ ወይም የአረበኛ ፊደላቶች በሚለው ነው የምንቀጥለው ማለት ነው ኢንሻአላህ። በአጠቃላይ በተርቲብ ስለሆነ የምንሄደው እንግዲህ የተወሰነ እውቀት እንደጨበጣችሁ ተስፋ አደርጋለሁኝ ኢንሻአላህ። ከዚህ በኋላም ያው ሰዓቱን አሳውቃችኋለሁ፣ ቋሚ የሆነ ሰዓቱን ማለት ነው። ሁልጊዜ ልትከታተሉበት የምትችሉበት የሆነ ሰዓት አስቀምጥላችኋለሁ ኢንሻአላህ። በዋትሳፕም በቴሌግራምም እንደዚሁም ደግሞ በፌስቡክም ቀጥታ ስርጭት በዩቲዩብም በፈለጋችሁት እናንተ ያመቸናል በምትሉትና ይመቸናል በምትሉት የሚዲያ አይነቶች ላይ መጠቀም ትችላላችሁ ማለት ነውና ስለዚህ ኢንሻአላህ ሁላችንም ለቁርአን ቦታ መስጠት መቻል አለብን። ይህ ሁሉ ክፍተት የኖረው እስከ ዛሬ ቁርአንን ሐቂቀተን እዚህ አንድ ነጥብ ላንሳላችሁና ቋጫለሁ ኢንሻአላህ። ብዙ ጊዜ ቁርአንን የምንቀራው አዩሃል ኢኽዋ ከሀገራችን ላይ በሰፊው እኔ አጠቃላይ ሳይሆን አግለቡም በብዛት ቁርአንን የምንቀራው ወደ ኪታብ ለመሸጋገር ነው። ቁርአን ላይ ብዙ ጊዜ ትኩረት አይኖረንም። ቁርአን ላይ ብዙ ጊዜ ጥረት ስናደርግ አንታይም። ብዙ ጊዜ ቁርአንን የምንጠቀመው ወደ ሌሎች ትምህርቶች መሸጋገሪያ ብቻና ብቻ ነው። የመጀመሪያ ስለሆነ የንባብ ክህሎቶችን ስለሚያስተምረን ስለሚያስለምደን የአላህ ሱብሓነሁ ወተዓላ ንግግር ስለሆነ በዛ ነው ጀምረን የምናነበው እንጂ ንባብ ላይ ምን አይነት ንባብ ነው ያለን፣ አስተካክለን አንብበናል አላነበብንም በሚለው ላይ ምንም አይነት የሆነ ትኩረት አንሰጠውም። ይሄን ነው ደግሞ እኛን ለዚህ ደረጃ ይዳረገን ማለት ነው። አብዛኞቻችን ቁርአኑን ቀርተነዋል። ስንቀራው ግን ብዙዎቻችን እንደምናውቀው አስተካክለን አናነበውም። ሌሎቹ ሲያነቡ ስንመለከት እናፍራለን። ይህ ሆኖ ምንድነው መጀመሪያ ላይ ትኩረት ሳንሰጥና የምንማርበትን የአስተማሪ ስለማናውቅ ነው። ስለዚህ ከዚህ በኋላ ግን ሁላችንም ያነባበቡ ሂደት በሁሉም የታወቀ ነው። አልሐምዱሊላህ በአሁኑ ሰዓት ላይ ተንሰራፍቷል። ስለዚህ ትክክለኛ የሆነ አነባበቡን ለማንበብ መጣር ይኖርብናል። በማንበባችን እኮ አዩሃል ኢኽዋ ትልቅ የሆነ አጅርን ምንዳን እኮ እናገኛለን። ከኢባዳዎች ሁሉ እኮ ቀድሞ የሚገኘው እኮ ቁርአን ነው። ምንድነው ረሱላችን ዓለይሂ ሰላቱ ወሰላም መን ቀረአ ሐርፈ ሚን ኪታቢላሂ ፈለሁ ሐሰነ ወልሐሰነቱ ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚም ሐርፍ ወላኪን አሊፉን ሐርፍ ወላሙን ሐርፍ ወሚሙን ሐርፍ ነው ያሉት። ስለዚህ ምንድነው አንዲትን ፊደል ያነበበ ሱብሃንአላህ አንዲትን ፊደል ያነበበ ሰው ምንድነው ማለት ነው አንድ ጥሩ ስራ ይኖረዋል። ያ ጥሩ ስራ ደግሞ ወደ 10 ይባዛለታል ነው ያሉት። ያ ጥሩ ስራ በ10 ይባዛለታል። ያኒ አንድ ፊደል ሲያነብ 10 ሐሰና ያገኛል ወይም ደግሞ 10 ምንዳዎችን ይጻፍለታል ማለት ነው። እንግዲህ ይህንን ሸርህ እያደረጉ ራሳቸው አሊፍ ላም ሚም የሚለውን አንድ ፊደል ነው አይደለም የምለው አሉ። ያ ማለት ምንድነው? አሊፍ ራሱ የቻለ ነው፣ ላም ራሱ የቻለ ነው፣ ሚም ራሱ የቻለ ነው። ያ ማለት ስንት ፊደል ሆነ ማለት ነው? ሶስት ፊደላቶች ሆኑ ማለት ነው። እነዚህ ሶስቱ ፊደላቶች በውስጡ ስንት ስንት ፊደላቶችን ይዘዋል? ስንት ስንት ፊደላቶች ይዘዋል? ስንት አጅሮችን ይዘዋል? 10 10 ሐሰና ሲይዙ አጠቃላይ 30 ሐሰና አሊፍ ላም ሚም ብለን ባነበብንበት 30 ሐሰናዎች እናገኛለን ማለት ነው። ሱብሃንአላህ። ያኒ ቁርአንን ማንበብ በራሱ ዒባዳ ነው። አላህ ሱብሓነሁ ወተዓላ አጅር የሚያስገኝ ነው። ስለዚህ ምንድነው ትኩረት ማድረግ ይኖርብናል። በማንበቡም ራሱ ምንድነው ማለት ነው ትልቅ የሆነ ምንዳን የምናገኝበት የሆነ የዒባዳ ዘርፍ ስለሆነ የትምህርት አይነትም ስለሆነ ማንበብ መቻል ይኖርብናል ማለት ነው። እና ስለዚህ እስከዛሬ የነበረንን አመለካከት አስወግደን ከዚህ በኋላ ቁርአን የአላህ ሱብሓነሁ ወተዓላ ንግግር ነው። ቁርአን የተከበሩ ያደርጋል፣ ደረጃን ከፍ ያደርጋል። ካወራረዱ ብንመለከት ምንድነው ከመላእክቶቹ ሁሉ በላጩ የሆነ መላእክት ማን ነው? ጅብሪል ዓለይሂ ሰላም ነው አይደል እንዴ? ለምን? ቁርአንን ስላንት ስላለ ነው። በቁርአንን መልእክተኛ ስለሆነ ነው። ለነብያችን ዓለይሂ ሰላቱ ወሰላም አድራሽ ስለሆነ ነው።
ግልጽ ነው አይደለም? ሙርሰል ስለሆነ ነው። ለማን? ለረሱል ሰለም ቁርአንን ስለ አቀበለ ነው አይደለ? አፍዶል የተባለው ወይም ደግሞ በላጭ የተባለው። በነብያቶች ስንመለከት ደግሞ ነብያችን ዓለይሂ ሰላቱ ወሰላም አፍደሉ ሩሱል ናቸው። በጣም የተከበሩና በጣም የተወደዱ የሆኑ መልእክተኛ ናቸው። ማን? ረሱላችን ዓለይሂ ሰላቱ ወሰላም። ለምንድን ነው? በቁርአን የተላኩ ነብይ ስለሆኑ ነው። ግልጽ ነው አይደለ? ወደ ወሮች ስንመጣ ከወሮች ሁሉ በላጭ ወር ማን ነው? ረመዳን ነው አይደለ? ለምንድን ነው? በረመዳን ውስጥ ቁርአን የወረደ ስለሆነ ነው። ወደ ቀናቶች ስንመጣ ደግሞ ከቀናቶች ሁሉ በላጩ ማን ነው? ከለያሊዎቹ ማለት ነው። በላጩ ማን ነው? ማን ነው? ለይለቱል ቀድር ነው። ለምን? ቁርአን የወረደበት ስለሆነ ማለት ነው። ስለዚህ ምንድነው ቁርአንን ያረፈበትን አጠቃላይ ከመጀመሪያው እስከ መጨረሻው ብንመለከተው ቁርአን ምንድነው ማለት ነው? ትልቅ የሆነ ደረጃን የሚሰጥ፣ በትልቅ ደረጃዎች የተካነ የሚያደርግ የሆነ ግሩም የሆነ የአላህ ስብሐነ ወተዓላ ንግግር ነው። ስለዚህ ይህን የአላህ ስብሐነ ወተዓላ ንግግር ምን ማድረግ አለብን ማለት ነው? በትክክለኛው በአነባበቡ ምን ማድረግ አለብን ማለት ነው? ማንበብ መቻል አለብን ማለት ነው። ምንድነው ቁርአንን ተምሮ ያስተማረ ሰው እኮ ከሌሎቹ በላጭ ሆኖ እኮ የተገኘው ምርጡ ሰው ማን ያሉት? ኸይሩኩም መን ተዓለመ አልቁርአን ወዐለመ። ከእናንተ ውስጥ እኮ ምርጡ ሰው ወይም ደግሞ በላጭ የሚባለው ማን ነው? ቁርአንን ተምሮ የሚያስተምር ሰው ነው። አያችሁት አይደለ? ሌላ አይደለም የተባለው። ስለዚህ ቁርአን በማንኛውም ሁኔታ ላይ ስትመለከቱት ደረጃው ላቅ ያለ ነው። ስለዚህ ቁርአንን መያዝ ትልቅ የሆኑ እንትኖችን ደረጃዎችን ያጎናጽፋል ማለት ነው። ስለዚህ በቁርአን ላይ ቸልተኛ ልንሆን አይገባም። ትክክለኛውን የአነባበብ አይነት ማንበብ መቻል ይኖርብናል ማለት ነው። እና ለዚህም ነው እስከ ዛሬም ጥረት እያደረግን የነበረው። ከዚህ በኋላም ኢንሻአላህ የአነባበብ ዘዴዎችን እንዴት እንደሚነበብ፣ አህካሞቹ ምን እንደሚመስሉ፣ የፊደላቶቹ መውጫዎች ባህሪያዎቹስ ምን ምን ይመስላሉ፣ ምንድን ምንድን ናቸው፣ እንዴት ነው የሚነበቡት የሚሉትን ወደፊት ሰፋ አድርገን የምንመለከት ይሆናል ማለት ነው ኢንሻአላህ። ጀዛኩሙላሁ ኸይረን። ያው ዛሬ አብዝቼባቸዋለሁኝ፣ አውፍ በሉኝ ኢንሻአላህ። ያው ሰዓታችንም እየተገባደደ ስለሆነ ነው። አላህ ስብሐነሁ ወተዓላ በሌሎች ፕሮግራሞችም በድጋሚ ያገናኘን ኢንሻአላህ። ምናልባት ከቀጣይ ሳምንት ጀምራችሁ እየደወላችሁ መሳተፍ የምትፈልጉ በአፍሪካ ቲቪ 1 ማለት ነው። በአፍሪካ ቲቪ ተቅሪበን ሰዓቱ ከአስር በኋላ ይመስለኛል። ቅዳሜ፣ ሰኞና ሮብ እነዚህን ቀናቶች ወይም ደግሞ በድጋሚ ያሳውቃችኋለሁኝ በቲቪ መከታተል ትችላላችሁ። የንባብ ማስተካከያውን ሙባሸረትንና የተወሰኑ አህካሞችንም የምንነጋገርበት ነው። በዚህ በፌስቡኩ ትምህርታችን ግን ቋሚ ትምህርታችን ነው፣ እንቀጥላለን። በዛም መሳተፍ የምትፈልጉ በዛም መሳተፍ ትችላላችሁ ማለት ነው ኢንሻአላህ። የዕለቱ የተዋወስን የነበሩ ይሄንን ይመስላል። አላህ ስብሐነሁ ወተዓላ በሰማነው ተጠቃሚ አድርገን፣ እንደዚሁም ደግሞ የቁርአን አህሉል ቁርአን ካላቸው ባሮቹም እንዲያደርገን ኢንሻአላህ አላህ ስብሐነሁ ወተዓላን ለምነዋለሁኝ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.